አፈር ውስጥ ገብቶ ጸጉሯን ትሸፈናለች። የዛሬዎቹ ግማሽ ድረስ ደግሞ ይከፍቷትና ግማሽ ድረስ ምንድነው ሙስሊም ነኝ ካፈተን ጠቅለል ብለሽ ግቢ፣ ጠቅለል ብለሽ ግቢ፣ ባላህ ዲን አትጫወች። ቀና ብለ ጺማም ሆነ ካየሃት መለስ ታደርገዋለች። ጺማም ካልሆንክስ ምንም አይመስላትም። እታች ሸሚዟም እንደዛ ሊሆን ይችላል። እኛ አላህን ከፈራን ልካቸውን ልንነግራቸው ይገባል። ምንድን ነው የሰራሽ? በዚህ ስራሽ ወደ አላህ ልትቃረቢ ነው? ሌላ ወሬ አላወራሽም፣ ራስሽን ፈትሺ ብለህ ጥላት ሂድ። ከዛ ትጠነቀቃለች። እኛም ዝም እንላቸዋለን። አሁን እነሱ ምን ሆኑ? Boss ሆኑ። ጭራሽ ደግሞ ማስረጃቸው ምን ሆነ? ከቁርአን ደግሞ አላህን አምፀው ከቁርአን ቃል ይገልጻል። ምን ብለው? አንቺ አላህን አትፈሪም ወይ ምናምን፣ ማን ኤኝ አለ አላህ አይናችሁን ስበሩ ብሎ የለ ወይ? ኧረ በለው። ቀዩዋን ያየ የተመለከተ የሚባል ድሮ ጨዋታ ነበር። በካርታ ሰው መሸወድ። ዲን ላይ እንደዚህ አይነት ሽወዳ የለም። ማን ኤኝ ያለህ ምትይ ከሆነ ከቤትሽ እንዲሆነሽ እንዳትወጪ የመከረሽን ጌታ መጀመሪያ قوا أنفسكم፣ ከዛ ትንሽ ቆይቶ ማዲያታም ይሆናል። በደንብ ስለነሱ ሊነገር ስለሚገባ ነው። አንድ በራሳቸው confidence የላቸው። Confidence ያላት ሴት አሁን እስቲ ተመልከት፣ ሰደቃ ላይ ሳትኖር ይሄን ሁሉ ነገር እላይዋ ላይ invest ታደርጋለች። የሚቀቡት ነገር መብዛቱ ጌታዬን ያመሰገንኩት እነ ዊግ እነ ሜካፕ ምናምን፣ ያው ሀገራችን ዶላር የለም ተባላር ተከለከለ። አሁን ታያለ እውነተኛ ፊት፣ የኢትዮጵያዊ ፊት ተመልከት። ይሄን ሜሽ ይቀባሉ እንደዚህ አድርገው ምን የማይሰሩት ነገር አለ? እኛ አናቃቸውም። እህቶቻችን ሲወጡ ሌላ ሰው ይሆናሉ። ቤት ሲመጡ ሌላ ሰው ይሆናሉ። ውሃ ሲነካቸው ሌላ ሰው ይሆናሉ። ድመት ውሃ ከነካት ምን ትሆናለች? ሌላ ነገር ነው የምትሆነው። ከዛ በላይ ያሳዝናሉ እህቶቻችን። ስለዚህ እውነት በዲናችሁ ኩሩ እህቶቻችን፣ ሸሪዓ ያዘዛችሁን ስሙ። እንደፈለግሽ አይደለም ብትፈራገጪ ብትጋጋጪ አላህ ባል ካልሰጠሽ አታገኘው። ይሄ ዛሬ የወጣሽ የምትሽከረከሪለት ወንድ አያገባሽም። ካልተጻፈልሽ እኮ አታገኘውም። والعاقبة للمتقين። የአራዳ ልጅ የሚባሉት ወንዶች ቶሎ ያገባሉ ያገባሉ ወይ? الجزاء من جنس العمل። የስራህን እኮ ነው የሚሰጥህ። ሰው ላይ ስትጫወት በነፍስ ላይ እየተጫወትክ ትሞታለህ። ሴቷም እንደዚሁ ከዚህ ብልግናቸው እስካልተመለሱ፣ ብልግና መሆኑን እንወቅ እንጂ ሚዲያ ላይ እየወጡ ስንት ነገር የሚያሳዩ ሴቶች። ሴት ልጅ በአይኗ ትባላለች፣ በእርምጃዋ ትናከሳለች። በደንብ ይሄ ሁሉ እኮ ሰውነን አይደለን። وخلق الإنسان أي الرجال ضعيفا في أمر النساء። አላህ ወንድ ልጅን በሴት ልጅ ጉዳይ ደካማ አድርጎ ነው የፈጠረው። እነሱ እየሰሩ ያሉት ስራ አሁን እዚህ ማልጠቅሰው ደግሞ አለ። መስጂድ ስለሆነ ትንሽ ሀያ ማደርገው ምንም አይመስላቸውም እነሱ አድርገውት ሲወጡ። ተይ ተመከሪ፣ እምቢ ካልሽ ወንጀል ውስጥ ላይ ያጠቁራል። መስታወት ላይ ብትሆኚ ብትፈራገጪ ማታመጪውን ሌላ ነገር ይጠልብሻል። እኔ እኮ ሴቶች ሚያጅቡኝ ማለት ነው የእነሱ ጀነት መግቢያ በጣም ቀላል፣ በጣም እንደኛ ብዙ ኃላፊነት አለባቸው ጀነት ለመግባት የለባቸው። የተቀመጠላቸው ትንሽ ነገር ነው። እሱንም ደግሞ ሲያምጹት የምታያቸው እነማን ናቸው? ተመልከት። አላህ ምን አለ? ጀነት በእናት እግር ስር ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰው ልጆች ጀነት መግባት ካለባቸው ቤተሰቦቻቸውን ያስደስቱ ተባሉ። ሴቶች አብዛኛዎቹ እሳት ውስጥ የሚገቡት በማን ጉዳይ ነው? በባሎቻቸው ጉዳይ፣ ውጪ በሚሰሩት ጉዳይ፣ ከዝሙት ጋር በተያያዙ ጉዳዮች። ትዳር ውስጥ ሆነሽ ከአጅነቢ ወንድ ጋር የምትጻጻፊ ሴት አላህ ልትፈሪ ይገባል። Hi hi፣ ሰላም ነሽ፣ peace ነሽ ምናምን፣ ውዴ፣ የኔ ውድ ጠፍተህብኛል እኮ። ጠፋብሽ? የትኛው አልጋሽ ላይ የሚተኛው ነው የጠፋብሽ ወይስ የኢንተርኔቱ? ማን የፈቀደልሽ ደግሞ ከአንድ በላይ ላንቺ? ከገባህ ጥቅልል ብለህ መግባት። ትዳር በሚል ቀለበት ውስጥ ነው ሴቶች ሊገቡ የሚገባቸው። የቤት ውስጥ አለ ለፍቶ ይመጣል። ሰውየው በሌለ ሰዓት የምትጻጻፈው አለ። ስንቶች ይኸው ዛሬ እየተያዘባቸው ነው screen። በጣም አደገኛ ነገር ውስጥ ነው ያለነው። ሴቶቹ ራሳቸውን ከማንም በላይ ሊያስተካክሉ ይገባል። አላህን ሊፈሩ
ተከራክሮም ይሁን ምንም ብሎ የወንድሙን ሐቅ መውሰድ ከባድ ነው። በመሐላም በምንም በብድርም በተለያየ መንገድ አንዳንድ ሰው አለ ገና ሲነይት ሲበደር ለመስረቅ ብሎ የሚበደር፣ ወይ አበዳሪ ወይ ተበዳሪ ይሞታል ምትባል አማርኛ አለች። አዎ ሁለቱም ይሞታሉ፣ ሐቅ ነው። ግን እንደ ተሞተ አይቀርም። لا والله እንደ ተሞተ አይቀርም። አበዳሪም ተበዳሪም ይሞታል። ሞት ለማንም አይቀርም። እንኳን ተራ ሰው ይቅርና አላህ ያከበራቸው መላእክቶች ጅብሪልም ይሞታል፣ ሚካኤልም ይሞታል፣ መለከል ሞት ራሱ ይሞታል። መለከል ሞት ራሱ የሰዎችን ሩህ እያሳደደ የሚወስደው መለከል ሞት ራሱ ይሞታል። كل من عليها فان፣ ሁሉም ጠፊ ነው፣ ወዳሚ ነው። ويبقى وجه ربك ذو الجلال والإكرام። አላህ ብቻ ነው የሚቀረው፣ ማይሞት የለም። ግን እችን አማርኛ ይዝና ወይ እኔ እሞታለሁ ወይ እሱ ይሞታል፣ የት እንገናኛለን? ወይ ሀገር ውስጥ የሆነ ነገር ይከሰታል፣ የሆነ አደጋ ይመጣል፣ በዛው ይላል። በዚህ መልኩ የሚበደር እንደ እስልምና ሕግ ሌባ ነው፣ ሌባ ነው፣ ሰርቋል ነው የሚባለው። ግን ለመክፈል ብሎ የተበደረ ሰው አሉ ነቢ ስ ሰለም አላህ ይከፍልለታል። ሱብሓነላህ፣ ንያው ለመክፈል ብሎ ከተበደረ አላህ ይከፍልለታል። በከባድነት የተወሰነ እንመልከት። አንደኛ የሙስሊም ወንድሙን ሐቅ በመሐላ በተለያየ መንገድ መውሰድ አላህ ጀሃነምን ግዴታ አድርጎበታል አሉ ነቢ ስ ሰለም። መን እቅተጣ ሐቀ እምሪእ ሙስሊሚን ቢየሚኒሂ፣ በመሐላው ወላሂ የኔ ነው እንደዚህ ነው ብሎ አምሎ ምን ብሎ፣ ሱብሓነላህ። ፍርድ ቤቶቻችን ምን አለ አሁን በየቦታው ቁርአን ምታ ምናምን ይላሉ አይደል? ማል ይባላል አይደል? የውሸት የሚምላል እኮ ሱብሓን ወላሂ ይላል። በዚህ መልክ የወሰደ ፈቀድ አውጀበ አላሁ ለሁ ናር፣ አላህ በሱ ላይ እሳት።